ሰላም እግዚአብሔር ከሁላችን ጋር ይሁን። ለአብ ለወልድ ለመንፈስ ቅዱስ ምስጋና፣ ለእመቤታችንም ምስጋና፣ ደሙ ለፈሰሰበት ለመስቀሉ ምስጋና ይሁን። እንደምን አላችሁልኝ? ባላችሁበት ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። እመቤታችንም አትለያችሁ። ዛሬ በዚህ አጭር ማስታወቂያ የምነግራችሁ ከዚህ በፊትም እንደነገርኳችሁ ተከታታይ የሆኑ ትምህርቶችን በተለይ በሀገራችን በኢትዮጵያ ያለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪካችንን ከስር መሰረቱ ማወቅ እንድችልና እንደገና ደግሞ መጽሐፍ ቅዱሳዊ ትምህርቶችንም በተከታታይ ለመስጠት እቅድና ሀሳብ ስላለኝ የእናንተም ጸሎት ይርዳኝ፣ የአባቶችን በረከት ይደርብኝ፣ በሁላችንም ላይ ይደር። ስለዚህ እነዚህን ተከታታይ ትምህርቶች በፌስቡክ ላይ እየተከታተላችሁ ያላችሁ አላችሁ። አንዳንዶቹ ረዘም ሲሉ በፌስቡክ ላይ ያላችሁ ሰዎች የሰጣችሁኝ አስተያየት አለ። ፌስቡክ ትተናል የምትሉ ሰዎች አላችሁ። በፌስቡክ ላይ ያለው እንዳለ ሆኖ ግን በተደጋጋሚ እንደምነግራችሁ መምህር ዲአር ዘበነ ለማ በሚለው የዩቲዩብ አድራሻ ላይ ደግሞ በዛ subscribe አድርጋችሁ ገብታችሁ ትምህርቶቹን ተከታተሉ። የተማራችሁትን ትምህርት ደግሞ ለሌላ አሰሙ። አንዱ ትልቁ ነገር ዛሬ በእግዚአብሔር ቃል መሞላት ነው የሚያስፈልገን። የእግዚአብሔር ቃል በውስጣችን ካለ ከፍርሃት መንፈስ፣ ከጭንቀት መንፈስ፣ ከሁከት መንፈስ ድነን እግዚአብሔር ለእኛ የሚሰራትን ነገር ማየት እንችላለን። ሙሴ እግዚአብሔር ለእናንተ የሚሰራትን ታያላችሁ፣ እጃችሁን ባፋችሁ ትጭናላችሁ፣ ዝም በሉ፣ ትደነቃላችሁ፣ ትገረማላችሁ ይላል። ምክንያቱም በልዎ ለእግዚአብሔር ግሩም ግብርከ ይላል ዳዊት። እግዚአብሔር ግሩም ስራ የሚሰራ አምላክ ስለሆነ፣ ስለዚህ የእግዚአብሔር ቃል ማወቅ እጅግ ወሳኝ ስለሆነ ከመናፍቃንም ለመጠበቅ፣ ከዓለማውያንም ለመጠበቅ፣ ከአረማውያንም ለመጠበቅ እንዲረዳን የእግዚአብሔርን ቃል ማወቁ ከፍተኛ ነገር አለ፣ ለሰላምም ለሁሉ ነገር። ስለዚህ በተለይ ታሪክን ማወቅ ደግሞ እጅግ ወሳኝ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከየት እስከ የት ተጉዛለች? ይሄ ሁሉ በተከታታይ የምትማሩበት በዚህ ገጽ ላይ ይሆናል እንደ እግዚአብሔር ፈቃድ። ስለዚህ ሁላችሁም በፌስቡክ ላይ ያላችሁ እናንተ በጠቅላላ ያላችሁ ዩቱብ ላይ ሄዳችሁ subscribe አድርጋችሁ ትምህርት እንዲያመልጣችሁ አልፈልግም። ሁሉም እንዲማር እፈልጋለሁ። ይሄን ደግሞ የሰማችሁትን ለሌላው እንደምታሰሙ ሐዋርያ እንድትሆኑ ደግሞ እፈልጋለሁ። ይሄን እንድታደርጉ ነው። እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም ያርግልን። ተዋሕዶ ሃይማኖታችን ይጠብቅልን። አጽራረ ቤተክርስቲያንን ያስታግስልን። ሀገራችንን ኢትዮጵያንም እና ሕዝቦቿን በሁሉም ስፍራ ያሉትን እግዚአብሔር በበረከት ይጠብቅልን። ስለዚህ ሁላችሁም በፌስቡክ ላይ ያላችሁ፣ ሌላም ይሄን ድምፅ የሚሰማችሁ በጠቅላላ መምህር ዲአር ዘበነ ለማ በሚለው ዩቲዩብ አድራሻ ላይ ሄዳችሁ በዛ ላይ ተከታታይ ትምህርቶችን እንድትከታተሉ ተስፋ አድርጋለሁ። እግዚአብሔር ይባርካችሁ፣ ፊቱን የሚያብራላችሁ፣ እኔንም በጸሎት አስቡን። መላውን ዓለም ሰላም ያርግልን። ሰላም ነው።
እናምናለን